እውነት ግን ይቺ ዓለም የሁለት ተቃራኒ ነገሮች ፍጭት ውጤት እንደሆነች አስባችሁታል? ብርሃን ከጨለማ፣ ጥሩ ከመጥፎ፣ ማግኘት ከማጣት፣ ግራ ከቀኝ፣ ብቻ የብዙ ያስተዋልናቸውና ያላስተዋልናቸው ተቃርኖች የጦር አውድማ ትመስላችሁ። ለምሳሌ ብትወስዱ እኔና እሱ የብዙ ተቃርኖች ዋና መዳረሻና መገለጫ ከሆነ ሰነበትን። ይገርማል። አብሮ ተፈጥሮ አብሮ እየኖሩ በራሳቸው ግላዊ ማንነት ተውጠው የሚዋትቱ ሁለት የተለያዩ ሰዎች እኔና እሱ። እንዴ እኔ በዚህ ልዩነት መሃል ብዙ ነገር አጥቻለሁ። የምወደውን፣ የምመኘውን፣ የምፈልገውን በጠቅላላ። ዛሬ ግን በቃኝ፣ በቃኝ ብያለሁ። በቃኝ። እንዴ ተመልሼ ከማልመጣበት ዓለም እንደዚህ እየባከንኩኝ ኖሬ ማለፍ አልፈልግም። በአዲስ ነገር የተሞላች በነፃነት እየኖርኩ የማጣጥማት ህይወትን ፈልጌያለሁ። ይሄ ደግሞ ለእሱ ጦርነት እንደማወጅ ነው። ለዛ ነው እኔ ጠዋት ስታጠብ እሱ ቆሞ ፊቱን ጥሎ የሚያየኝ የነበረው። አሬ የራሱ ጉዳይ። እኔ ግን በቃኝ፣ ሰው ያስፈልገኛል። ከራስ ጋር ግብግብ ገጥሞ በሁለት ዓለም በብቸኝነት በሀሳብ መባዘን ሰልችቶኛል። በዚች አዲስ ቀን ደግሞ አዲስ ነገር ፍለጋ ከስቱዲዮ ወጣሁ። መብቴ ነው። ያጡትን የራቀን የናፈቀን የማግኘት ፍላጎትን ፍለጋ። እንግዲህ እኔ ዛሬ በጠዋት ጦርነቱ ተጀምሯል፣ ማን ይፈራል ሞት ብያለሁ። እሱ ደግሞ ከዚህ ሰላማዊ ብቸኝነት ወጥተህ በዚች ውሸታም ጫጫታም ዓለም ትደነቁራለህ ብሎ ይፎክራል። እና ያለና ካልደፈረሰ አይጠራም አይደል የሚባለው? እንግዲህ ጦርነቱ ተጀምሯል።
13ቱን ምጣድ ሳይጨርሱ መውጣት የለም። እ? አዎ፣ ዛሬ ማለት አለ check አድርጉና ነው የምትወጡት። የሆነ የተቃጠለ ነገር አይሸታችሁ? እ?
አዎ፣ የሆነ ጭስጭስ ይላል።
አለ አለ፣ የሆነ ጨርቅ ነገር አለ የሚሸት።
ኧረ የሆነ ነገር ተቃጥሏል።
እና ጎንበስ ብለሽ ፈልጊ። እ? የባንክ ብድር እኮ አለበት ቤቱ ገና። በቃ በቃ በቃ፣ አንቺ በቃ ተርፌያለሁ። በቃ ከውሽማ ጋር እንደተገኘ ባል በጫማ ላይ ታናቂ ትቀጠቅጭኛለሽ። ለማንኛውም ነገ ጠዋት ራስ ደስታ ቀጠሮሽ ከአንገት በላይ ጥሩ ናቸው ሲባል ሰምቻለሁ። አንተ Electricity ነው የተመረቁት ነው ያልከኝ? ካራቴ city ነው የተመረቁት ነው ያልከኝ? እኔ የምለው ቡታ ጋዙ ያነደደኝ ከወገቤ በታች፣ እናንተ አናቴን እንደ እባብ ምን ሆናችሁ ነው የምትቀጠቅጡት? እ? ምን አጠፋው? ምን በደልኳችሁ? እ? ምን አጠፋሁ? ደሞዝ አሳነሱ፣ ደሞዝ አዘገየው። ኑሮ እኮ ሁላችንም ላይ ነው የተወደደው። ምን ነው?
አይ ደንግጠን።
ድንጋጤ። እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። አሁን ተርፌያለሁ። እንግዲህ ደግሞ ባዶ እግርሽን አትምጪ። እ? አሁን ይህ heel መሆኑ ነው፣ ይሄ heel መሆኑ ነው። እ? ስሚ፣ friendship እኮ ደህና ደህና heel አለ። እዚህ ድረስ ደግሞ ሾል ያለ እ? ባይ የምትይኝ እኮ ድፍት ልልሽ ነው። እ? እንጂ አንተ ካራቴ ኪድ እ? ካራቴ እችላለሁ ተብሎ ባዶ እጅ ወጣ። ተው ተው፣ የእግዚአብሔር ሰው ጦር አለው። ተው፣ ሳንጃ ይዘህ አትወጣ። ጩቤ ታርገኝ ድፍት ልል በጣም በመጥረጊያ እንደ ዱርዬ ድመት ብታቆራጥጠኝ ለእኔ ባከንድ ወን ይህን ጉዳይ ሰኞ ቁጭ ብለን እንገመግመዋለን፣ እንገማገማታለን። ሄዶ።
አሪፍ mood ላይ ከምስልበት ቦታ አምጥተህ እዚህ ታንከራተኛለህ። ባካችሁ እንዴት ነው የማልጮኸው? ንገረኝ እስኪ እንዴት ነው የማልጮኸው? ፌስቡክ ምናምን ጎርጎራ የተረሱ የሰገሌ ዘመን ጓደኛ መሰብሰብ ምን አይነት እብደት ነው? ከሰው ተፈጥሬ ያለ ሰው መኖር ያለብኝ አይመስለኝም። መብቴ ነው፣ መብቴ ነው፣ መብቴ ነው። ይቻላል፣ ይቻላል። እንደፈለግ መሆን ትችላለህ። ይኸው ይኸው ይኸውልህ ከዚህ ከብቸኝነት ከሰላማዊ ህይወት ወጥተህ እዚህ እንዲያደርጉኝ እንዲሆንኩ ምናምን ብትለኝ የራስህ ጉዳይ ነው። እጅን አንሳ። ይነሳልሃል፣ አጫዋ ይነሳልሃል። በቃ ያንተ ጠማማ አስተሳሰብም ሆነ ማስፈራሪያ አልፈልግም። ገባ? ምን ሰምተሃል? በቃ ይቻላል፣ ይቻላል። እኔ እንዲያውም ይኸውልህ ከአሁን ሰዓት ጀምሮ እኔ የለውም ብቻ እነዛ አብሮ አደግ ምናምን ያልካቸው ማግኘት ትችላለህ። እኔ የለውም የለውም። ሄሎ ሄሎ።
ፋሲል ታደሰ አለሙ ፈላስፋ። አንተ
ኧረ
ተለውጣ።
ምን ይደረግ እባክህ። እንዴት ኧረ
ፋሲል? እንዴት ነው በስንት ዓመታችን?
20 ምናምን ዓመት። በስመ አብ።
ምንድን ነው ደግሞ ይሄ እንደዚህ መከፈት?
ያው ምን ታዲያ style አለ አይደል?
ኧረ ምን style፣ የሆነ ለውጥ አለ፣ የሆነ የታሰበ ነገር አለ።
ባህሩ ዱባ መሬት ቀዶ ገባ።
ምንድን ነው የመሰለው?
አይ ባህሩ።
አይ
ሰላም
አሁን ጊዜያችን
20 ምናምን ዓመት ነው እኮ።
መንገድ ላይ ባይ በፍጹም የማውቅ አይመስልም።
የረጅም ዓመት አይደል እንዴ?
ረዥም ዓመት አፈር ፈጭተን እንዳላደግን እንዲህ ብትን ብለን ነገር
ያሳዝናል። ሰላም ነው ግንባር።
አሁን እኔና እኔ ብቻ እኮ ነው የምንገናኘው።
ታዲያ ህይወት በየጉራንጉሩ እያሽከረከረች ነው።
ዛሬ ማን ያወራዋል?
የቤት መለቀቂያ
እጅ በልቶ
ምንድን ነው ያከልከው?
ፍሪዝ ብቻ ነው ያልተቀየረው።
እዚህ ነው ትለኝ።
የፋሲሌቶ በሰያፍ የቆመ ሳንቲም መስሎ። ስማ፣ ዛሬ ወዳጆች እንዲሁ ስናወራ ነው የምናመሸው። እኔ በጣም ትዝ የሚለኝ እርግጫ ተጫውተን ኳስ ተጫውተን እዛ አፈር ላይ ተንከባለን አመዳም ሆነን እንዲህ ብሎ ወደ ቤት ለመሄድ አልፈራም።
ስማ፣ ልጅነት ተመልሶ አይመጣም። እሺ backup እንኳን የምታደርገው ነገር አለ።
የት ይመጣሉ?
ምን አየህ?
ስድስተኛ ክፍል ቃል ኪዳን የምትባል ልጅ ወዶ ትዝ ይልሃል? ልጅቷ ደግሞ የእኔ እግር እግር ስር ነበር የምትለው። እግር ስር ነው የምትገኘው፣ እግር ስር ነው የምትገኘው።
Yes፣ እንደውም ትዝ አለኝ። እንደውም ኤርሚ ሁለቱ በጣም ሲቀራረቡ ይሄ ኮምፒውተር ቻርጅ ምን ነበር ያደረገው?
አንተማ ምንድን ነው በሄኖክ የፍቅር ደብዳቤ ግጥም አድርጎ ይጽፍልህና ልብ ነሽ ኮከብ ነሽ ጦር ነሽ ምናምን ጽፎልህ ልጅቷ ጀመሩ። ልጅቷ ቤት ስትሄድ ወላጆቿ ሲከፉት ያገኙ የመጨረሻ ተኩሰው ትምህርት ቤት ይመጣሉ። እኔ ሰልፍ ላይ እንዲህ አየር ላይ ወጥረው ባዶ ቂጧ።
Yes፣ እንደውም በጣም ትዝ አለኝ። ሄኒ እኔ አልጻፍኩም ብሎ ማለት ነው። ጽሁፉ ሲረጋገጥ የኤርሚ ሆኖ ተገኝቶ ኤርሚ በተራው አሳራውን በልታ ከትምህርት ቤት የተባረረችው።
ያኔ ነው የተባረረው።
እኔ እኮ ምንም አላደረኩም። የዚህ ተንኮል እኮ መቼም አያልቅም።
እንዴ ኤርሚ ምን ሆናል? እኔ እንደውም በጣም ትዝ የሚለኝ ሰኔ 30 ሄኒ ሊበቀልልህ ሲኒ ሙሉ ሚጥሚጣ ይዞ ይመጣል። ሄኒ ቢፈለግ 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 የለም። ይዤው ከምመለስ ብሎ ሚጥሚጣውን እኔን ሲያገኘ ፊት ላይ ነጭ።
የሚረሳ የተወጋ ይረሳ ነው። ስማ አተውትም እንዴ? በቃ የልጅነት ነገር ነው። እሱት በቃ ዋናው ምክትሉ ነው።
ያዝ እባክህ።
እንቁላል እንቁላል ና ና ና።
ሰላም ነው ፍሬ።
እንዴት ነህ? እንቁላል እኮ ያጣጣል።
እንዴ ቆይ ስናላጠው ጉድ አታዛግ እንጂ እንደዚህ አይደለም የሚላጠው። ይኸው ደግሞ ለፋሲሎ ይሄ ደግሞ
እኔ ላጥልሽ።
አንበሳ።
እና ታዲያ አንተ ሰው ጋቢና ላይ ሙድ ትይዛለህ እንዳይደብርህ?
በጣም መጥቷል አይደል?
እዚህ ፖሊስ ጣቢያ ውስጥ ልናድር ነው ማለት ነው።
እና ምን አማራጭ አለ በዚህ ሰዓት?
በቃ ጠዋት ጉዳያችን ታይቶ በ24 ሰዓት ፍርድ ቤት ያቀርቡ።
እኔ እኮ የተቀጠቀጥነው እኛ፣ የታሰረው እኛ።
አላየውም እንዴ? ቀጠቀጡኝ፣ ዘረፉኝ ብሎ እናቱ ጥላው ሊነሳ ሲያለቅስ።
ኧረ በስመ አብ፣ ሱስ ቀወጠው። በስመ አብ።
ትዕቢተኛ freak ነው። በእናታችሁ ሰው ሰይጣን ውስጥ ይከታል።
እኔ የምልህ ግን እንዲህ ምን ሆነህ ነው ያንን ሁሉ እንቁላል ገልብጠህ ላዩ ላይ ምንጀረኛ የምትጨፍርብን? ግፍ አትፈራም እንዴ?
ለነገሩ እኮ ያ ሁሉ ደብተር ራሱ ቀደበት አይደለም ብርጭቆ መወርወር ራሱን እንደ ጥይት አለመወርወሩ ራሱ ጥሩ ልጅ ነው።
እንግዲህ ከረጅም ጊዜ በኋላ ተሰብስበን የድሮውን ታሪክ እያወራን ካላደርን በስተቀር ቁጭ ብለን ማደራችን።
በቃ ገባ። እስር ቤት ሞሞ መሰለኝ። ሰራልኝ ሰራልኝ ወይ አዋረደኝ አዋረደኝ ገደለኝ። ሰራ ምኑን ተረጋጋው?
አይ አይዞህ ተረጋጋ።
አዋረደኝ በባዶ ሜዳ በዛ እያሰረ
ማን ነው የዘረፈሽ?
ይሄ ቬንገር ነው።
አሰልጣኙ።
ኧረ ስሙ ቄስ ይጥራ። ተው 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 ብለን በሽማግሌ ብናስመከረው አልሰማ ብሎ ፓምፔርስ እንዲሸጠ 2-1 2-1 ለሰለሽን 50 ብሬን አስገደበኝ። ያው ፓምፔርስ ያግብቱ።
ለምን አሰሩታል?
እንዴ አርሰናል ያሸንፋል ብዬ 50 ብር አስይዤ ተማምኜ ጨልጬ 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 እንዲያው ማን ይክፈል? አንጠልጥለው አምጥተው ከተቱኝ። እግዚአብሔር ይስጥህ ቬንገር።
አይዞሽ አይዞሽ፣ ነገም ሌላ ቀን።
ይልቅ የዚህ ሜካፕ
እኔ ልሁና ለበዓሉ ድምቀት እኔ ነኝ።
በቃ ያው ምንም ጠላ የለኝም። የሻማ ምናምን በሌላ ብትቀጡኝ ደስ ይለኛል።
እሱማ የደንቡማ የሻማ ነበራ። መቼም ይሄ ቬንገር የሚባል ሰውዬ እኮ ከፍተኛ በደል ነው ያደረሰው።
ዝም በል እሱ ዝም በል።
እስቲ እንደ ፌስታል ቅጠል ተንኮሻኮሽ።
ፌስታል።
እንዴ ምን ሆነ? ኧረ እባክህ ኩርቱ ፌስታል አልኩህ እንዴ? እንደ ስሷ ፌስታል ነው።
ስስ ፍሬንድ አልችልም። የስስ አልችልም። ሌላ አልችልም።
ስስ አልችልም። ይቀየርለታል። በቃ እንግዲህ ይኸውልሽ እንደ ኮብራ፣ እንደ እባብ፣ እንደ ተናዳፊ እባብ እስቲ እንደዚህ ነው። አንተ እባብ ነበርክ እንዴ ድሮ?
እግዚአብሔር አልነበርኩም።
ዘመድም የለም?
ኧረ ማንም የለም። ተቤታችን እባብ ሆኖ የሚያውቅ ሰው
ነው ወይ? ሌላ ይቀየርልህ። ዘፈን። ተኛ እንዴ? አሟል እንዴ? ኧረ የተመቸው ነው። በቃ ተኛ። ከዚህ በኋላ ቁጥር ትዘፍናለህ?
ግራ ቀኝ በሰማነው መሰረት ተከሳሾች የሰራችሁት ነገር በሕግ በኩል አግባብ የሌለው ከመሆኑም በላይ ለተፈጠረው የንብረት ውድመት ተጠያቂ ያደርጋችኋል። ከሁሉም በላይ ይህ ወጣት ቀን እየሰራ ማታ እየተማረ ብቻውን ተደራጅቶ እየተንቀሳቀሰ ባለበት ወቅት እናንተ ደግሞ ነውረኛ በሚያስብል ሁኔታ የትምህርት መሳሪያዎቹንና የስራ ግብአቱን ማውደማችሁን በማመናችሁ በአራታችሁም ላይ የጥፋተኝነት ውሳኔ ፍርድ ቤቱ አስተላልፏል። ይህ ወንጀል ከ3 ወር እስከ 6 ወር የሚያስቀጣ የሕግ አግባብ ያለው መሆኑ የሚታወቅ ሲሆን ውሳኔ ከማስተላለፋችን በፊት የቅጣት ማቅለያ ካላችሁ እንድንሰማ እድል ሰጣችኋል። ስነ ስርዓት፣ ስነ ስርዓት። ይህ የሕግ ቦታ እንጂ ድራፍት ቤት አይደለም። ተራ በተራ ሀሳባችሁን ግለጹ።
ክቡር ፍርድ ቤት፣ የተከሰተው ነገር ጊዜያዊ አለመግባባት እንደሆነና እኛም በተደረገው ነገር መጸጸታችን ታይቶ ፍርድ ቤቱ ቅጣቱ እንዲያቀልልን በትህትና ጠይቃለሁ።
ደግሞ ክቡር ፍርድ ቤት፣ መቼም መዝገቡ ላይ እንደሚታየው ከዚህ በፊት ምንም አይነት የጥፋት record የለብንም እና ይህንን ግምት ውስጥ አስገብቶ ቅጣቱን ቀለል ቢያደርግልን።
ክቡር ፍርድ ቤት፣ በልጁ ላይ የደረሰው ነገር እኛ ሁላችንም አዘናል። ስለዚህ ይህን አይተውልን ቀለል ቢያደርጉልን ቅጣቱ።
ያው የተፈጠረው ግጭት ጊዜያዊ ግጭት መሆኑን ከግምት ውስጥ በማስገባት ቅጣቱን ቀለል እንዲያደርጉልኝ በትህትና እጠይቃለሁ።
ደህና፣ እንግዲህ ተከሳሾች የሰራችሁት ወንጀል ከአንድ የተማረ ሰው የማይጠበቅ ቢሆንም መጸጸታችሁን ግምት ውስጥ በማስገባት ፍርድ ቤቱ የወደመውን የከሳሽ ንብረት በመመለስ እንዲቀጡ ብቻ በማሰብ የእስር ጊዜውን በማንሳት በነፃ
ክቡር ፍርድ ቤት አንድ ማስታወቂያ እንዲቀበለኝ በትህትና እጠይቃለሁ።
ቀጥል።
እንዴ እኔ ምንም ባላጠፋሁትና አባሪ ተባባሪ ባልሆንኩበት የወንጀል ሂደት ታስሬ ማደሬ፣ ዛሬ ደግሞ እዚህ ፍርድ ቤት ውስጥ መቆሜ ሞራሌንና ክብሬን የነካ መሆኑ ታስቦ ቅጣት የተባለው ነገር እንደማይመለከተኝ በትህትና እጠይቃለሁ።
አቤት፣ እንዴት እንዴት ነው ነገሩ? በድያለሁ፣ ተጸጽቻለሁ፣ ቅጣቱ ቅለል ብለህ በጆሮዬ ሰምቼ ተመልሰህ አይመለከተኝም ትላለህ።
ክቡር ፍርድ ቤት ቅድም ተጸጽቻለሁ፣ ቅጣቱ ይቅለል ምናምን ያለው እኔ አይደለሁም።
እኔ አይደለሁም እና ማን ነው?
እሱ ነው።
እየቀለድክ መሰለኝ።
ክቡር ዳኛ እርስዎ ልክ ኖት። እሱን ተውት። እድሜ ልኩ እንደዚህ ሲቀልድብኝ ነው የኖረው። እኔ ግን በድጋሚ መጸጸቴን በትህትና ገልጻለሁ። ክቡር ዳኛ እሱን ተውት። እኔ እየቀለድኩ አይደለም። ስለዚህ በነፃ ቢያሰናብቱኝ ደስ ይለኛል።
ስነ ስርዓት። ተጸጽተዋል ብለን ቅጣት ብናቀል እንደገና ቀልድ። እኔ ነኝ ዳኛ ክብሩ። ስማ፣ እኛ እኮ ለሰዓታት ዳገት ወጥተን ወርደን ተምረን ነው እዚህ ወንበር ላይ የተቀመጥነው። በትምህርት ላይ ቀልድ። በነፃ መሰናበቱ ቀርቶ 6 ወር። ቆይ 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 ቆይ፣ መንግስት ምን በወጣው የማንንም የተማረ ቦዘኔ 6 ወር ይቀልባል። ፍርድ ቤቱ ግራ ቀኙን ክርክር በማድመጥ የከሳሽንም አቤቱታ የእናንተንም ቀልድ ግምት ውስጥ በማስገባት ፈረንጆች ማህበረሰባዊ ማስተማሪያ ቅጣት ብለው የሚተገብሩትን የቅጣት ልምድ በመውሰድ የእስር ቅጣቱን በማንሳት እናንተም በተረፋችሁ ጊዜ የማታ ትምህርቱን ውጣ ውረድ እንድታዩትና ከስህተታችሁ እንድትማሩ በማሰብ ከሳሽ የሚማርበት ትምህርት ቤት አንድ ወር ስድስተኛ ክፍል የማታ እንድትማሩ የቅጣት ውሳኔ ያስተላለፍን ሲሆን ይግባኝ ካላችሁ ቅጣቱ በእስር ተለውጦ ተግባራዊ እንደሚሆን በዚህ አጋጣሚ እንገልጻለን።
ይህ ንቀት ነው። ይህ አወኩሽ ናኩሽ ነው። በጣም ድፍረት ነው። በጣም ተናንቀናል። አዎ ደህና ደህና ዳኛው ሊለቁም በነፃ ሊያሰናብቱ ሲሉ ይሄ ምን እስር ቤት የማታ ትምህርት ታስጨምረናል እንዴ? እና እኔ ምን አገባኝ? መጀመሪያም እኮ የለሁም ብዬ ተስማምተናል አይደል? አያገባኝ። አንተ ባጠፋው እኔ ለምንድን ነው የምታሰረው? ምን አገባኝ? ኧረ ይኸው ያቺ የለመድሻትን ኩርኩም ነው ማቀምሲ። ስነ ስርዓት ናፈቅሽ? ቆይ ኩርኩም ናፈቀ? ወንድና ወንድና አያል አንተ
እኔ የምለው እኮ የፈለገ ነገር ቢሆን ራስህን እንደዚህ በኩር ትበሳለህ።
እንዴ ቀላል ተካነቱት እንዴ? ደግሞ ቀኟ አደገኛ ናት ታውቃለህ። አጠቃቃችሁ እያጨሰ እኮ ነው ሁለቱ።
የማታ ስድስተኛ ክፍል ገብተን ልንማር ነው ማለት ነው።
ይኸውልህ የፍርድ ቤቱ ትዕዛዝ አንድ ቀን እንኳን ከቀረን ተመልሰን እዛው ሸቤ ነው የምንወረወር።
አሁን ቆይ እንዴት ነው ከዛ ትዕቢተኛ ጋር አብረን የምንማረው?
ወንድም ያዕቆብ ከምታሰር የማታ ትምህርት ቢማር ነው የሚሻለው።
መቼ ነው የሚጀምረው ትምህርት?
ይኸውልህ የፍርድ ቤቱ ትዕዛዝ የሚለው ተፈጻሚነቱ ከነገ ጀምሮ ነው። ነገ።
ወይ መከራ! እንዴት ነው ቆይ አሁን ከስራዬ ጋር መማር?
ወይ መከራ! ምን ነው አንተ መልካም ጎኑን ብታስብ።
ባህሩ ደግሞ እንደው አሁን ያው ምንድን ነው የመልካም ጎኑ?
Come on እንዴ ምን ሆናችኋል? ከ20 ዓመት ምናምን በኋላ ተገናኝተን ተመልሰን elementary መማር አሪፍ እድል አይደለም እንዴ? በፍርድ ቤት እንደገና ልጅነታቸውን እንዲኖሩ የተፈረደላቸው የመጀመሪያዎቹ ጓደኛሞች እኮ ነን። Come on enjoy እናድርገው እንጂ እግር ኳስ እንጫወት እዛ ሹሌ አቧራ ላይ አንተ የምትንደባለለው ያ ምስልልን autograph ነው ምናምን ብሎ ልብና ጦር የሚስል ኤጣ ላይ ምን ደም ጠብ ጠብ የሚልበት enjoy እናድርገዋ በእናታችሁ።
እኔ ምንም መልካም ነገሩ አልታየኝም።
ፈታ ብለን እስቲ አንድ ወር enjoy እናድርገው። አንድ ወር ተመልሰን ልጅነታችንን መኖር የማይገኝ አጋጣሚ እኮ ነው። አራታችን አሁን አምስት ሆነናል። አምስታችንም እስቲ አስቡ ደስ ብሎ ስንኖር።
ምን አማራጭ አለ? የፍርድ ቤት ትዕዛዝ ነው። ቀጥ ለጥ ብሎ መማር።
ደንፎ ያዘውና እንቁላሉን አንስቶ ድጋሚ ደረቴ ምናምን አላለኝም። እኔም እንቁላሌን አንስቼ ደረቱ ላይ።
ወይም መብራን። ከዛስ?
ከዛማ ተንቀሳቃሽ PLC ን አንስቶ መሬት ላይ አልፈረሹም።
እሺ፣ ከዛ ምን ተፈጠረ?
ደብተሬ ምን አንስቶ አቀዳደደው። የመጨረሻ ጀቶኝ እኔም ዞር ስል እዛ ላይ እንትን ጨብሲቃ ተቀምጧል። ላጥ ብዬ እሱን አንስቼ መጣሁና ዥው ሳደርግ አንደኛውን ጀለሳቸው ደረቱ፣ አንደኛው ባናቱ ላይ ምናምን ነገር ማለት ነው። ቤቱ የመጨረሻ በቃ ቀውጥ ሆነ። በነጋታው ፍርድ ቤት ምናምን ነገር ተያዘው ኮሰኮስ ነው ነገርኩት ለዳኛው። ሼባዬም የለም እንደው ማዘርንም ሲስተርንም ምናምን ማስተዳድራቸው ምናምን ብዬ ቀወጥኩት። PLC ን ጨላ ምናምን ዱባስ ብሎልኝ አንድ ወር ከኔ ጋር መጥተው እዚህ እንዲማሩ ተፈረደባቸው። አሁን ከችላሉ።
እኔ ነኝና ጠጅቱ የኔ ቱባ ቱባ የሆነውን ደግሞ አሽሙሬን እስከ አፍንጫቸው ነው የሚልታቸው። ማነሽ? የሰው ከብቶች ያለበረታቸው ገብተዋል። ሂድና እረኛውን ፈልገህ እዚህ እንደሆኑ ንገራቸው።
ወይ ጉድ! ከብቶቹ እኛ መሆናችን እኮ ነው።
እኮ ዝናችን ቀድሞ ደርሷል ማለት ነው።
ቦምቡን ከመጣላቸው በፊት ይኸውልህ የሰላም ጨርቅ በጊዜ ማውለብለብ አለ።
እንዴት? ትንሿን ግስላ ጠርቶ እኮ peace ማውረድ ይቻላል።
ወይ peace ማውረድ እንዴ! አታያትም እንደ ፊኝ እባብ ሲነፋፋ።
ኧረ አታካብዱ። ይሄን ያህል እኮ ነፍስ አላጠፋንም አይደል እንዴ? በቃ እኔ እንዲያውም ጠርቼ peace አወርዳለሁ።
ይሄ በጣም አሪፍ idea ነው። እንደውም ይኸውልህ አንድ ወሯን በሰላምና በፍቅር ነው ማሳለፍ።
Friend አለ ይቅርታ።
ና ግባ፣ በሰላም ነው።
የተፈጠረው ነገር ያው አጋጣሚ ስለሆነ peace አውርደን ይቺን ወር በሰላም አብረን ለምን አናሳልፈን?
ጣጣ የለውም።
ወንድሜ ስንቶ የልባቸውን ሰርቶ peace ምናምን ይላሉ እንዴ? Mood እያያዙብሽ ነው።
እንዴ ቆይ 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 ቆይ፣ ና ና ና ና ና አባዬ ና የቱ ይኸውልህ ይሄኛውን አትስማ፣ ያኛውን ነው መስማት። እሺ። መቼም የተፈጠረው ነገር እኮ ማንም ላይ የሚያጋጥም ነው አይደል? በቃ አጋጣሚ ተፈጠረ። አሁን ደግሞ እዚህ የመጣ ነው አንቺን ልረዳ ነው። በቃ አንድ ወሯን በሰላምና በፍቅር እናሳልፍ። በመማር ማስተማሩ ሂደት አብረን ሆነን እየተማማረን እ?
ጣጣ የለውም።
በቃ ይህችን እንቁላል አምጫት፣ ለትምህርት አሪፍ ናት። ምን ሆነሃል አንተ?
እኔ የምልሽ እነዚህ ብቻ ናቸው ክርስቲያኖች?
ኧረ አሸናቸው ገና ይከሰታሉ።
ኧረ እስኪ አጠር አጠር አድርገሽ አስተዋውቂ።
ተማሪዎቹ እዛ ጋር ነጭ cap ያደረጉትን ሼባ አይሻቸው? እሳቸው ሻለቃ ማሩ ይባላሉ። እና አጠገባቸው ያሉት ቱርኪዋን አይሻቸው? እሳቸው ደግሞ ወይዘሮ ጠጅቱ የሚባሉት እንትን ፒን ቤት ፒናውስ አላቸው። እንትን አጭር ቀርቃ ማለት ነው። እዛ ጋር ደግሞ ዱቄቷን ሹሻ አይሻት? እሷ ደግሞ ያው ከዛ life ከወጣው ብላ ነው ማታ ምናምን ነገር ትምህርት የጀመረችው።
Baby one, baby two, baby check. Baby one, baby two, baby check. I wanna do, wanna do ዞም ዞም. I wanna do, wanna do ዞም ዞም ነው። Baby one, baby two, baby
ዲጄ ጫን ይባላል። የልጥጥ ቤት ጨቦ ነው ማለት የገባ ያራዳ ልጅ ዘበኛ ማለት ነው። አይቀውጠዋለሁ በቃ በዚህ እንትን ቴፕ ግራ ነው የሚያጋባል። እና እችኛው ደግሞ አይሻት አከቤ ኑረዲን ትባላለች እና ሱቅ አላት ምናምን ነገር ሂሳቧን fix ለማድረግ ነው የተከሰተው። ቲኤልሲ ይባላሉ እነዚህ ደግሞ።
ምንድነው ደግሞ TLC?
ሊንጎ ቤሊሴና ጫልቱ ናቸው። የልጥጥ ቤት ሆስቴሶች ናቸው።
ምንድን ነው ሆስቴስ?
ሆስቴስ የቤት ሰራተኛ ነው። አንቺ ደግሞ ማጣረስ ያራዳ ልጅ። ጀንበር ትባላለች። በእናትሽ እዛ ገጠር ቤተሰቦቿ ሊያስተምሯት ምናምን ስላቸው ቀን እዚህ ተፍ ተፍ ትላለች፣ ማታ ትማራለች። አጠገቧ ያለችዋ ደግሞ ግድንግዷ አፍሪካ ቦሌ አካባቢ ማሳጅ እንደምትሰራ ነው የማውቀው። ለምን እንደምትማር አልባንንም።
እንደምን አመሻችሁ።
አንተም ደግሞ ሾፋችሁት አስተማሪያችን ነው። አንዴ ከጫረ ደግሞ 3 ቀን ነው የሚነስረው። በሆነች ምክንያት ማለት ነው። አይፋታም።
ለአንድ ወር ከኛ ጋር ትማራላችሁ ማለት ነው። መልካም፣ እንኳን ደህና መጣችሁ። እሺ፣ ዛሬ ስለ አንቀጽ እናያለን። ስለ አንቀጽ ከማየታችን በፊት መቀመጫ በሚል ርዕስ አጠር ያለ ጽሑፍ ትጽፉና በዛውም ስለ ድርሰት አጻጻፍ ዘዴ እናያለን። መቀመጫ፣ ቶሎ በሉ። መልካም። መቀመጫ በሚል ርዕስ የጻፈውን ጽሑፍ የሚያነብልን? ኦ፣ አዲሱ ልጅ መልካም፣ በጣም ደስ ይላል። እስቲ የጻፍከውን አንብብልን እንስማው።
መቀመጫ፣ መቀመጫ። ሰማዩ ጠቁሯል። በጣም dark ሆኗል። ፀሐይዋ አናት ትበሳለች። ውሃ ሲጠማኝ ፊት ለፊት ወዳየሁት ቅምቀማ ቤት ዘው አልኩ። People ድራፍቱ ላይ በጊዜ ተጥዷል። እኔም ጃምቦዬን order አድርጌ በላይ በላይ ስጨልስ የአዳም ዘር በሙሉ ወደ በሩ ሾፍ ሲያደርግ የሀብታም ግቢ የሚያክል መቀመጫ ከበር ሲገባ ሾፍኩ። እኔ ደግሞ ፈርዶብኝ ግብዳ መቀመጫ ነፍሴ ነው። አጅሬ መቀመጫዋን አንደርድራ አምጥታ ከጎኔ ከነተሳቢ ፓርክ አታረገው መሰላችሁ። አንድ ሁለት ስንባባል ተመቻቸን። ኋላ people እያየ መቀመጫውን ይዤ ላጥ። አይ መቀመጫ፣ እንደ ከበሮ ስቀጠቅጥ በጥርሴ እንደ ስጋ አደረገው። እንዲሁ ከመቀመጫ ጋር ስንጫወት ነጋ። አይ መቀመጫ፣ ወይ መቀመጫ፣ መቀመጫ።
ስምህ ማን ነው?
ባህሩ።
ተነስ! ተቀመጥ! ተነስ! የእናቴ አባቴ አምላክ እጅና እግርህን አሳስሮ ጥልቅ ባህር ውስጥ ይክተትህ። ፀሐዩ አናት ይበሳል፣ people ኡ ይቀመቅማል፣ እንደ ከበሮ ሲቀጠቅጠው መድኃኒዓለም አናትህን እንደ እባብ ይቀጥቅጠው፣ እብድ ውሻ ማጅራትህን ይቦጫጭቀው። አንተ ውሻ ናውጣ! ናውጣ! ውጣ!
መቀመጫ ሲባል ሌላ ነገር ይመጣል እንጂ ያለው እዚህ አይደል። ወንበር እንዴት ይመጣል?
እኔ ግን በጣም የመሰጠኝ የተማሪዎቹ variety አይታችሁታል? ህይወት ለካ በ variety ውስጥ ትደምቃለች የሚባለው ትክክል።
ኧረ ትክክል። አንተ የጀንበርን ውበት አይተኸዋል?
Thank you very much። እንዴት አባቷ ነው የምታምረው!
አይታችኋታል? እጇ ላይ እኮ ንቅሳት አለ።
ምን ችግር አለው ንቅሳት ታዲያ እንዴ? ስማ፣ ለምሳሌ የኔ ውብነሽ የሚል እጇ ላይ ንቅሳት ነው። እሱን ሳይ ሲነካካ ነው ያለው።
ኧረ እኔ በበኩሌ አይመስጠኝም።
አዎ፣ አሁን ዛሬ celebrate እናድርግ እንጂ እንዴ ምን ሆናችኋል? ልጅነትን እኮ እንደገና ለመኖር እድል የተሰጣችሁ የመጨረሻዎቹና የመጀመሪያዎቹ ሰዎች እኛ ነን። አንተ ቆመሃል? ምን ነው ምን ነው ምን ነው? ለቅሶ ቤት አስመሰልከው እኮ። ተማር ልጄ ታውቃለህ ይባላል ያዝልኛ። ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ናቱ ነው። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረ። እንዲህ ሲል መከረ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም እኮ እጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ።
ትርፍ እስክሪብቶ ያለው፣ ትርፍ እስክሪብቶ አለሽ? ትርፍ እስክሪብቶ ያለው፣ ትርፍ እስክሪብቶ።
እስቲ ዛሬ ስለ ፈተናው ትንሽ ክለሳ ውይይት እናደርጋለን። ስነ ምግባር ማለት ምን ማለት ነው? እሺ።
ስነ ምግባር ከግለሰብ እስከ ማህበረሰብ መዝለቅ ያለበት የአዳም ዘር ግዴታ ነው።
ጥሩ። እስቲ ሌላ ተማሪ ካለ?
እኔ መምህር።
እሺ ወንድሜ፣ ግማሽ ራስታው፣ ስነ ስርዓት ማለት ምን ማለት ነው?
ስነ ስርዓት ማለት አንድን ሰው የዕለት ተዕለት ተግባሩን በትክክል እንዲመራ የሚያደርገው ስርዓት ነው።
እሺ፣ ሌላ ተማሪ ካለ? እሺ ቀጥል። ያልጨረስከው ሀሳብ አለ መሰለኝ።
አይ፣ እሱ ወንድሜን ያነሳውን ሀሳብ በመቃወም ስነ ስርዓት የሰው ልጅ ከማነጽ እንደውም በተቃራኒው የሰው ልጅ ላይ የተጫነ የባርነት ቀንበር ነው።
እሺ፣ እንወያይበታለን። ጥሩ። ሌላ ተማሪ ካለ?
ይሄ ሆን ብሎ የሰውን ሀሳብ ለመቃወም የተደረገ ነገር ነው እንጂ ስነ ስርዓት መቼም የባርነት ቀንበር ሆኖ አያውቅም። እንደውም የሰው ልጅ ከእንስሳነት ወደ ሰብአዊ ሰውነት የለወጠው ስነ ስርዓት ነው። እኔ የሰውን ሀሳብ ለመቃወም ብዬ አይደለም። እንዴት ብሎ ነው ስነ ስርዓት የሰው ልጅን ሊያነጽ የሚችለው?
እኔ የምለው ቤተሰቦቼ የላኩት ትምህርት ቤት ነው ወይስ ጸበል ነው? ስነ ስርዓት፣ ቁጭ በል። እሺ፣ ሌላ ተማሪ ካለ? እሺ፣ ሌላ ተማሪ ካለ? ምንድን ነው? እኔ የምለው እዚህ ክፍል ውስጥ የሚሸት ነገር አለ? ድንገት ሌላ ተማሪ የረገጠው ነገር ካለ?
አዎ ይሸታል።
እኔ በዚህ አይነት ሁኔታ ፈጽሞ ማስተማር አልችልም። የፈጣሪ ያለ።
አንተ አይሸትም እንዴ? አይደለም እንዴ?
የአሮጊት ፈስ እኮ ነው። የአሮጊት ፈስ ሰው አንድ የአሮጊት ፈስ ያኔ class ሲደብረን ቀጥቅጠን class ኡን አግብተን እየሸለ አንተ ሽታው ምንም አልተቀየረም።
እውነት ነው።
ምን ሆነህ ነው ስልኬን የማታነሳው? አሟል እንዴ?
እድሜ ለአንተ።
የአሮጊት ፈሱ ነው የዘጋልህ ነው።
የአንጀሊና ጆሊ ፈስ የዘጋኝ። ትንሽ አታፍርም? እንደ ሙሉ class እንደ አሸባሪ በተነስታ በቃ አጠገብ እኮ ነበርኩኝ።
እና እኔ ቀጠቀጥኩት አለው አይደል እንዴ? እኔ ምን እኔ ምን ዘጋኝ?
እኔ ምን ሆንኩ? እኔ መዘጋኝ። ይሄ እኮ ለእናንተ ሰፈር እኮ ነው፣ አሪታችሁ ነው። እንደ deodorant አይደል የምትለቀለቁት?
ኧረ በእናትህ እንዴ ዝም ብለሃል ሳልናገር ስቀር እንትን ትላለህ እንዴ?
Morning.
Good evening እናቴ።
ምን ነው አሞሃል እንዴ?
አይ ዝም ሲያካብድ ነው። ትንሽ ናት። የአሮጊት ፈስ እንዲቀረብ ብሎ አሸተተና ዘጋኝ ነው ምናምን እያለ።
Okay። የ UN ኔትወርካቸው ስለተበላሽ በአስቸኳይ ሄኖክ ይድላቸው ብሏል ጋሽ ኃይሉ።
እኔ እደውልላቸዋለሁ፣ ችግር የለም።
Okay፣ እግዚአብሔር ማለት
አሜን አሜን እናቴ።
ደግሞ የአሮጊት ፈስ ምናምን የምታውቃት መሰለኝ። ይህችን ነገር እንግዲህ ዳሜራ አጣብቃት ትሆናለች።
መድኃኒዓለም ይድፋ።
አብሮ ይድፋ፣ አብሮ ይድፋ። ና ተነሱ፣ ተነሱ። ለቀቂ አሪፍ እስቲ የምናባስ ና ተነሱ።
እንዴ አንተ ልትቀቅለን ነው እንዴ?
አሃ ምን ሆነሃል? ይሄን ሁሉ ገንዘብ ከፍለንማ ቅቅል ቅቅል ብለን ነው እንጂ መውጣት ያለብን። እሰይ ይችን ሎሚማ እዚህ የመጣው ማቅለጥ ነው እ?
ይሄ አይደለም በሙቀት በድማሚትም አይፈርስም።
ኧረ እባክህ ይሄ የቀና ብዙ ያወራል ወዳጅ። በቦርጭያም ቀና እ? አንተ ሰው ግን ከአፈር ነው የተሰራው የተባለው እውነት ነው።
እንዴት?
እንዴ አላየህም እንደ ከላይ ላይ የወጣውን ጭቃ አንድ ምጣድ ይሰራል እኮ።
አንተ ጉንፋኑን ንቅል አይደለ እንዴ ያደረገልህ? በነገራችን ላይ የጀንበር ነገር በጣም ግራ እያጋባኝ ነው። እኔ እሷ ላይ ሳልወዳት አልቀርም።
አመረርክ እንዴ? ታዲያ እንዴ ብቻ መብሰልሰልማ ጥሩ አይደለም። ለምን አትጠይቃት?
ፈራው።
እሱማ ድሮም ፈሪ አይደለህ አንተ። ትምህርት ቤት እንኳን ሴቶች ሊጠይቁ ሮጣ አይደለ እንዴ የምታመልጠው?
ወይ ጉድ! የአሁኑ ጫና ያለ ነው ጌታዬ። ፈጣሪ ማታ ያስገባን የግራ ጎን ሊሰጠኝ አስቦ ሳይሆን አይቀርም።
ሄኒ የሙት በኔ ጣለው ግድ የለም። መጽሐፉ ራሱ ማን አነበበው እንጂ እኮ አትፍራ ነው እኮ የሚለው። ዘጸአት በል ዘፍጥረት በል ቆሮንቶስ በል ምን በል አትፍራ ነው። አይዞህ ሙት እኔ እረዳሃለሁ።
ኧረ ተወኝ እባክህ።
ግድ የለህም። ግራ ጎንህን ቦታው ላይ ነው ሻጥ የምናረጋት። ና በላውን እንታሽ።
እኔ እባክህ እዚህ ልቆይ ትንሽ።
ግድ የለህም። በእናትህ በእናትህ relax።
ኧረ እኔ አልፈልግም እባክህ ተመችቶኝ።
ተው ይመችህ እንግዲህ።
መጀመር እንችላለን።
ሁሉም ውሎ ሁሉ ዝግጁ።
እንዴት ነው? ጠንከር ይበልልህ ወይስ ሳሳ ይበል?
ትንሽ ጠንከር ቢል አይሻልም? በረራ ምናምን ስላለብኝ ሰውነቴ ትንሽ relax እንዲያደርግ።
ፓይለት ነው ማለት ነው።
እንደዛ አይነት ነገር።
ደስ ሲል ፓይለት አሽቼ አላውቅም።
ኧረ።
ደግሞ ፓይለት ሲባል ከልጅነት ጀምሮ በጣም ደስ ይለኛል። አለ አይደል የሆነ ከፊት ገብተህ ቀዩን ነክተህ አረንጓዴውን አጥፍተህ ምናምን እንደዚህ እንደዚህ plane ኑን አገለባብጠህ ተሳፋሪውን አሳቀህ mic አንስተህ mayday mayday፣ wow በጣም ነው ደስ የሚለው።
ታዲያ ሳምንት ስራ ከሌለሽ እኮ በረራ አለኝ። ባንኮክ፣ ለንደን፣ ሮም አለኝ በረራ። ለምን አብረሽኝ አትመጭም?
እውነት wow በጣም ነው ደስ የሚለኝ። Wow።
እንሄዳለን። ለማንኛውም ብንተዋወቅ ጥሩ ነው። ካፒቴን ባህሩ እባላለሁ።
ቆንጂት። አንተ እሺ፣ ካፒቴን ባህሩ በስድስተኛ ክፍል እውቀት የትኛውን plane ነው የምታበረው?
ይቺ ትንሿን ፎከሯ የለችም። እንዲሁ ለጥቃቅን ስራ ነው የምንጠቀምባት። እንትን ሽንት ቤት መብጠጥ፣ ዲዲቲ መርጨት፣ የጠፋ ዋልያ ማፈላለግ ምናምን።
ነው መውደድ ኋላ ከመናደድ፣ ሆዴዋ እያዩ ነው መውደድ ኋላ ከመናደድ፣ አካሌ እያዩ ነው መውደድ ኋላ ከመናደድ፣ ሆዴዋ እያዩ ነው።
ሰላም ነው። ዛሬ ፊልም አያስፈልግሽም?
ፊልም አያስፈልግም ትለኛለህ እንዴ ደግሞ? አንተ ይሄ ምንድን ነው የሰጠኝ? ምንድን ነው የሰጠኝ?
የ action ፊልም አልከኝ።
ሂድ እባክህ። የ action ፊልም አልከኝ እና box office ላይ ያለ ምርጥ action ፊልም አልኩ እንጂ የአልጋ ላይ action አልኩ እንዴ?
ታዲያ የ action ፊልም ስትለኝ
ኧረ ዝጋ እባክህ። ደግሞ አፏ ላይ ብለው አንተ፣ እኔ እኮ አልጋ ላይ ብቻ ይመስለኝ ነበር። ኧረ ፈረንጅ በየግድግዳው፣ ጠረጴዛው፣ ወንበር ላይ፣ መሬት ላይ እንዴ! ወላ ወዲያው ብሬ ትመልሳለህ።
ኧረ እባክህ።
እንዴት ናችሁ?
ቆይ ቆይ፣ አንዴ አንዴ፣ ይቅርታ ቆይ። እሺ sorry ነው፣ ስልክ ይዤ እኮ ነው። ሰላም አለን አለን።
ማሳጁ እንዴት ነበር?
እንዴ በጣም አሪፍ ነበር። ኧረ ፈታ ፈታ አደረግሽኝ እኮ። By the way ያልነገርኩህም ቅድም እሷ ናት ማሳጅ ያደረገች።
ጥሩ አጋጣሚ ነው።
አንዴ በጣም በጣም።
ኦ የማሳጅ ባለሙያ ናት። በድጋሚ አሪፍ አጋጣሚ ነው።
አዎ።
እኔም የፀጉር ባለሙያ ነኝ።
Okay.
Steam፣ sauna፣ massage ሁሉንም የመጀመር እቅድ ስላለኝ እስቲ አንዳንድ ነገሮች ትረጂልኛለሽ።
Okay፣ ችግር የለውም።
የ business card ነው።
ያን ስልክ ነው? በቃ እደውልልሃለሁ።
ደውዪልኝ፣ ደውዪልኝ።
እሺ።
እሺ።
Class አትገቡም እንዴ?
እንገባለን። መጣ መጣ።
By the way ረስታ።
ጓደኞች ፊት ምን ነክቶሽ ነው? እውነት ደግ አልሰራሽ።
እና ማን ፓይለት ነኝ ብለህ ተቦትረፍ ብሏል። ደግሞ ክብር መስጠት።
በሳሙናችን ሳይታጠቡ አይንን ማሻሸት ወይም መብላት ብዙ ነው ጥንቁ። ሳይንሳይ መጡ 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 አለፉ።
ለምን ኮይን አትሞክሪም?
እንዲያውም ይቅርብኝ፣ መጠጥ ብዙም አይስማማኝም።
የት ሀገር ልጅ ነሽ?
የባቲ ልጅ ነኝ።
አይ፣ አነጋገርሽ ግን የአዲስ አበባ ልጅ ነው የሚመስለው።
ባቲ እኮ ገጠር አይደለችም፣ ከተማ ቀመስ ነች። በዛ ላይ ደግሞ ወደ አዲስ አበባ ከመጣሁ ትንሽ ከራርሜያለሁ። ያው አንዳንድ ጊዜ አነጋገሬ ላይ የአነጋገር ዘይቤዎች አይጠፉም።
ከማን ጋር ነው የምታወሪው?
ብቻዬን ነው የምኖረው።
ብቻዬን? በዚህ ከተማ ውስጥ ብቻዬን እኮ በጣም ከባድ ነው። አታይም እንደ እኔ ብቸኝነቴ ነው እኮ ትልቁ ጠላቴ።
ከተማ በሞላ ጉብል ምን ገዶ።
መልክ ታጥቦ አይታጣም። ያው ሁነኛ ሰው እስክናገኝ ድረስ ያው ብቻዬቱ ይሻላል ተብሎ አይሻችሁም?
ጠዋት ደወልክላት?
እንዴ አንተ ያማል እንዴ? ምን ቤት በጠዋት ምደውል?
አሃ፣ ምን ሆነሃል? ማታ ገባሽ ወይ በሰላም ገባሽ ወይ ተኛሽ ወይ ምናምን ይባላል። ጠዋት ተነሳሽልኝ ወይ ቁርስ በላሽልኝ ወይ ምናምን ይባላል። ስልኩን የሰጠች ኪስ ውስጥ እንድከተው ነው እንዴ?
በር ድረስ ሸኘናቸው። ከዛ በኋላ ደግሞ መደወሉ ምን እንዳስፈላጊ ነው? ደግሞ ያን ያህል እኔ በጠዋት የሚያስደውል ነገር አልገጠመኝም።
ከፎንቃ በላይ ምን አንገብጋቢ ነገር ይመጣል? ወዳጄ ብረትን መቀጥቀጥ እንደጋለ ነው። አሁኑኑ ደውልና አናግራት። ና፣ ደውል።
ምን?
ደውል ደውል። እንዴ ትቀልዳለህ እንዴ? ትላንት እኮ ነው የሰጠችው ስልኩን። ምን ሆናል? ትላንት እየጠበቀች ደውል ደውል ደውል።
ሀሎ።
Hello፣ እንዴት ነሽ?
እግዚአብሔር ይመስገን። ማን ልበል?
ሄኖክ ነኝ፣ የክፍልሽ ልጅ።
እንዴት አደርክ ሄኖክ?
ይመስገነው። ረበሽኩ እንዴ? ስራ ላይ ነሽ?
እንደውም አልረበሽክ። ዛሬ ጠዋት ስራ የለኝ፣ ከቤቴ ነኝ።
Oh okay። ፈተና ደርሰዋል አይደል? ታዲያ እናጥና ምናምን አይባልም?
ላስጠናሽ እያልከኝ ነው?
አዎ እንደዛ መሰለኝ።
ሰሞኑን እደውልልሃለሁ። መልካም ቀን።
እሺ፣ መልካም ቀን ላንቺ።
ፍቅር ይዞኛል።
በእኔ ሁለተኛሽን ጠጪና ትሄጃለሽ።
ምን ይሻለኛል? ፍቅር ይዞኛል። ኧረ ውሃ ውሃ።
እንማር እናጥና ምናምን ትላለህ እንዴ? ወደ ገደለው መግባት ነው እንጂ ምን ሆነሃል?
ወደ ገደለው እያለን ስንት ገደል ገብተን ቀርተናል። እሺ እስቲ አሁን እንኳን መራቃችን ዋጥ እናድርግ።
Chick ላይ ፈጠን ማለት ያስፈልጋል። ኤርሚያስ አይቶልሃል እንዴ? ጫጩት ፊት ፈንግል አይወራም ነግሬሃለሁ። ላፍ ነው የሚያደርጋት።
የምትጠብቅ ሴት አትመስልም።
እንደዛ በል። ይኸውልህ ዓለም በጣም ጨካኝ ናት። አንደኛው ማንነት ጭካኔዋን ከእሷ በላይ ጨክኖ ሲጋፈጣት፣ ሌላኛው ማንነት ደግሞ ጭካኔዋን ፈርቶ ሲያፈገፍግ ጀርባውን በመከራ አለንጋ ትለበልበዋለች።
በአማርኛ?
በአማርኛማ ይኸው ፍቅሯን ጥበቃ እድሜ ልኳን ትባክናለች ማለት ነው። እሱን ተውት። እሷ እኮ የራሷን ህይወት እኮ መኖር ጀምራ እኮ ረስተዋለች። እሱ ነገ ዛሬ ትመጣለች እያለ 50 60 ስዕል እየሳለ ይጠብቃታል።
ተስማሙ ፋሲል፣ ተስማሙ እንጂ አልጋ ለይታችሁ፣ ጸጉር ለይታችሁ ስዕል እንኳን አንድ ላይ አስሉም እንዴ?
ምን ነው አንድ ላይ አይደል ያደጋችሁት?
ከአንተ ህይወት ጋር የተገናኘ ነገር አለው እንዴ? ማለት ከፍቅር ህይወት አለው። የሆነ ያረጀ ያፈጀ ብዙ ታሪክ አለው። ለዛ ነው እኛንም እንደዚህ የሚያጋጨን። እሷ ግን ካለችበት ቦታ ከ10 ዓመት በኋላ መታ ያው ውድ ባለቤቴ ልትሆንልኝ ነው። ተውት፣ እድሜ ልኩን ይሳቅ። ዛሬ ጠሯችሁ። ይህ ሁሉ ዓመት ራሴን ስደብቅ አንድ ጓደኛ ስለሌለኝ በቃ ይሄ የሚዜ ፈዛዛ ምናምን ምናምን የሚባለው እናንተ እንድትሆኑ
ኧረ ይመችህ ባሲሉ ይመችህ። እንዴ የምን ፈዛዛ እናጨሰዋለን። Cheers.
ጓደኛዬ እንዴት ነህ እባክህ? ሰላም ነው ወይ? አንተ ያልሞተ ሰውና ጅንጅብል ነጋዴ ዞሮ ዞሮ ይገናኛል የሚባለው እውነት ነው ማለት ነው። ስማ፣ እነዛ አራት ጓደኞች ደህና ናቸው?
ደህና ናቸው። አንተ እንዴት ነህ?
አለው አለው። ማንቼ ያለ ምን እንሆናለን? ይኸውልህ ቬንገር ፓምፐርስን ሸጠ፣ እኔ ራሴን በነፃ ዝውውር ለማንቼ ወስጄ ማይቃጠል እዛ ጣቢያ እስር ቤት እያለን ቅማል ቁንጫ ተዋል እንደዛ ጢባ ጢባ ሲጫወቱ ደግሞ ተኝተን ታስታውሳለህ? አይ ጓደኛዬ፣ የበረሃ ትግሌ ማለት እኮ ነሽ። ይኸውልህ ዛሬ I think ካልጋበዝኩ ንቅንቅ የለም። ተነፍሬ እንድሽ ጋብዘሽ ማለት አስተናጋጅ ዝም በል ባዳ እንዳታበዝሽ ብር ኃላፊ ጠፊ ዝም ይኸውልህ ስማ፣ ሶስት ቀዝቀዝ ያለ ቢራ ለሶስታችንም። አዎ።
ይሄ library ስለሆነ ድምፅ ቀንስ፣ ድምፅ።
ነው እንዴ? ሶስት ቀስቀስ ቀስቀስ ያለ ቢራ ሶስት ለሶስታችን።
ትቀልዳለህ ማለት ነው።
ኧረ ማለት እሺ ይከፈላል እኮ በሚቀጥለው ታገኘ ጀለስ በዛ ማለት በገንዘቤ እኮ ነው የምጠጣው።
ተነስ ተነስ። ቀጥል ቀጥል ቀጥል።
ይኸውልህ ስማ፣ እንደውም አንተን ከቬንገር ለይቼ አላይም። እሺ እኔ አቃጣሪ ማንቼ።
Wow አድንቀናል።
ምንም አማራጭ የለም። ምንም።
እጭ ምን ሆንሽ ደግሞ?
እዚህ ምን ቀጫጫ በበዛበት ሀገር ላይ ለእኛ size የሚያመጣ ሰው እኮ ጠፋ።
ለመክሳት መሞከር ነው።
ማ ምን በወጣኝ፣ እንዳንቺ አይነት ቀጫጫ ከተማ ውስጥ ሞልቷል። እኔ እንኳን ለ variety ልኑርላችሁ እንጂ። እኔ የምለው አዲሱ የስራ ቦታ ወደድሽው?
ቀጠረኛልሽኝ እንዴ?
እንደዛው በይው። እዚህ እኮ friend tip ኡ ራሱ ከባለቤቱ ጋር share እንደገባሽ መቁጠር ነው።
አረ ፈተና ደርሷል። አሁን የጥናት ወሬ ይጀመር።
ፍቅርና ቀለምን ቀላቅሎ የሚያስቆጥርሽ ሄኖክ አይደልሻል እንዴ? ምን አሳሰበሽ?
አንቺ ደግሞ ሁሉንም ነገር በአንድ መንገድ ካልነዳሽ ደስ አይልሽ። እሱ ላስጠናሽ ላስረዳሽ በኋላ አንቺ ሌላ ነገር ነው ያሰብሻለሽ።
እስቲ እቺ ጠጋ ጠጋ እቃ ለማንሳት ነው ሲባል አልሰማሽ? ይሄ ነገር ሰፊ ሳይሆን አይቀርም። እስኪ ልለካ።
Hello ጀንበር፣ እንዴት ነሽ?
ሄኖክ እንዴት አመሸህ?
እገዛዬ ከዚህ በላይ አልተፈለገም ማለት ነው?
አረ በጣም ይፈልጋል። ስራ እንዳላስፈታህ ብዬ ነው።
ለነገሩ ሰሞኑን ረፍት ላይ ነን፣ መገናኘት እንችላለን።
እኔም ስራ ፍቃድ መውሰድ ስለምችል ጊዜን በደንብ መሻማት እችላለሁ።
ጥሩ። ለምን ነገ ምሳ አልጋብዝሽም ታዲያ?
እንደዋወላ።
Thank you፣ ቻው።
ጠፋችሁ?
አይ እኔ ትንሽ ስራ በዝቶብኝ ነው። ለጓደኛዬ መጥፋት ግን ተጠያቂው ጓደኛ ነው።
ማለት?
ምን ማለት አለው? ላስጠናሽ እያለ ፍቅርና ቀለሙን አንድ ላይ ቀላቅሎባት ለእኔም ጊዜ ያታለች። በነገራችን
የተረሳ ነገር የለም?
የለም።
እርግጠኛ ነሽ?
በጣም።
ቆይ ቆይ ቆይ፣ ተረጋጊ። የሚራገፍ ነገር እኮ ተረስቷል።
ይሄ ማሳጅ ማድረጊያ እንጂ ጭነት ማራገፊያ አይደለም።
ተይ እንጂ የኔ ዘረጦ እንዴ፣ ለምታራግፊበት እኮ ይከፈልሻል።
በሰራሁበት የተከፈለኝ ዋጋ ይበቃኛል። አመሰግናለሁ። ከአሁን በኋላ ደግሞ ዘረጦ እንዳትለኝ እሺ?
ምን ታካብጃለሽ እንዴ? አናቃችሁም እንዴ ስታራግፉ? ዘረጦ እንዴ እንዴ
ቁንጮ።
Everybody, ትኩስ እንቁላል ከትኩስ ዜና ጋር ይዤላችሁ መጥቻለሁ።
ትኩስ እንቁላል።
እንግሊዝ አስተማሪ አልመጣም ስላለ የራሳችንን ቡድን ያዝ።
እንዴ? የማቻለ talent show ብናዘጋጅ እንዴት ይመስላል? አሪፍ ነው። ዳኛ ምረጧ።
ያው ዲጄ ጫኔ ማን ያዘዋል እባላለሁኝ። ይዤላችሁ የምቀርበው ራሴ mix ያደረኩትን ዘፈን ነው። ፍቅሬ ያለሽበትን አገር አማን ነው ወይ? አገር አማን ነው ወይ? አንቺ ሰላም ነሽ ወይ? ሰሞኑን አማን ነሽ ወይ? አገር አማን ነው ወይ? ወከነዱ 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 የሽዱ ወከነዱ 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 ቤቢ አይኮልሚ የስካሚ ቤቢ አይኮልሚ የስካሚ ወዝሚ።
ጥሩ ነው። እሺ የሀገረኛ ቅላጼ ብትሰጥ እ? ይኸውልህ አሁን ለምሳሌ የሺ ሀረጊቱን ውሰድ። የሺ ሀረጊቱ አይደል? አሁን እሱን የሺ ሀረጊቱ የክትቱ ስንቱን ደጅ ልጥና ልማለድ ይዤሽ እስክነጉድ አሃ ኦሆ አሃ ኦሆ አሃ ኦሆ አሃ ኦሆ እ? ቀላቅለው በሀገረኛ የኛው ነው እኮ አይደለም? አዎ፣ የኛው ነው።
ታፈሰ እባላለሁ። የማቀርበው የእሽሩ ዜማ ነው። እሽሩ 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 የሽሩ ልጄ እሽሩ የሽሩ ልጄ።
ልጁ ከዚህ ከሆዱ ጋር አይደለም የሚያለቅሰው፣ ከዚህ አይደለም። አሁን ከዚህ ጋር ነው፣ ከዚህና እዚህ ሰርኑ ጋር ነው ያለው ድምፁ። የሚለው ድምፅ ከዚህ ነው የሚወጣው፣ ከዚህ ከትናጋ ከዚህ ጋር። ግን ይኸውልህ ብታበይው ተጨማሪ ምግብ ብትሰጪው ከዚህ ይመጣል። እ? ማማ ብሎ ያውቃል? አሁን ተጨማሪ ምግብ ስጪው። እ?
አዎ ያስፈልጋል። ተጨማሪ ምግብ ከ6 ወር በኋላ ያስፈልጋል።
ቤት ያፈራው።
ቴሌሲ የዳንስ group እንባላለን። የምናቀርብላችሁ ዳንስ ነው።
በቃ ጥሩ። ቀጥል።
Come here, rude girl, girl, can you give it up? Come here, rude girl, girl, can I get a touch? Shake it, shake it, baby, baby, shake it, shake it, shake it for me. Come here, rude girl, girl, can you give it up? Come here, rude girl, girl, can I get a touch? Shake it, shake it, baby, baby, shake it, shake it, shake it.
DJ Rockstar.
Want a rude boy from the West Indies. Since Kingston, I'm a name that will be me. Introduce you to stuff that you would never see. Come here, we'll take you around the world in a first class seat. Money ain't a thing when I'm around. Jay-Z and Rihanna can't run this too.
ጥሩ ነው። አልተጠቀምሽበትም አንቺ። ይህን የሚያህል መቀመጫ የለሽ። እችኛዋ ትብለጥሽ። ቆይ ቆይ አሳልፌ ይኸውልሽ አሁን አንቺ አለ እ?
Jams.to. I can keep you safe when you feel you are in danger. Straight up in my arms, girl, you know I'm not a stranger. Rock you to sleep like a baby, you know.
ይሄ የሬስቶራንታችን የዋጋ ዝርዝርና ደረጃዎችን የያዘ ሲሆን በሚፈልጉት ደረጃ የሚፈልጉትን የሰው መጠን ከነገሩ ጥሩ መስተንግዶ እንደሚያገኙ እርግጠኛ ነኝ።
አመሰግናለሁ።
ምንም አይደለም። አንዴ ትመጪልኝ ቢሮ አስቸኳይ።
እሺ፣ እንዴት ነሽ?
አይ።
አንዴ ላስቸግርሽ፣ ሬስቶራንቱ ዞር ዞር አድርገሽ ብታሳይኝ።
ችግር የለውም።
የሚገርም አጋጣሚ ነው። ከክፍሌ ጋር ሲገናኙ በጣም ደስ ይላል።
እውነት ነው። ግብዣ ስለሆነ ይሄ ሰፋ ያለ ቦታ ይመስለኛል።
አዎ፣ ይሄ ጥሩ ይመስለኛል። በቃ።
ስንት ናችሁ?
ቢበዛ 8።
የተለየ በግብዣው ላይ የምትፈልገው ነገር ካለ?
ምን መሰለሽ፣ ሄኖክ የሚባል ጓደኛዬ የ10 ዓመት ፍቅረኛው ልታገባው ትመጣለች።
ማ ሄኖክ?
ኦ ለካ ታውቂዋለሽ። እና የእሷን መምጣት አስመልክቶ የሆነ welcome አይነት surprise አይነት ነገር ለማዘጋጀት አስቤ ነው።
ገብቶኛል። ችግር የለም።
ጥሩ ይመስለኛል ይህ ቦታ።
አዎ ጥሩ ቦታ ነው።
በቃ thank you።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አንተ ለአብድ ነው መንገድ ላይ ራቁቴን ብታየው እንዳደነግጡ ምናምን አይባልም።
ምን ይሄን አይተህ ነው? ካውያን ያቃጠለው እባክህ።
ይሄን የተቃጠለ ሸሚዝ አድርገህ ትመጣለህ። እንደዚህ የሆነ ስራ መግባት አልነበረብህም።
አሁን ስመጣ እኮ ነው ያየሁት። እኔ ባህሩ አንድ ነገር ልነግርህ እፈልጋለሁ። የጀንበር ነገር ሰሞኑ ምንም አላማረኝም። ስልክ ብደውል አታነሳም።
Come on፣ ምን ሆነሃል? ይሄ እኮ የሴቶች አፈጣጠር እኮ ነው። ስማ፣ ለምሳሌ እኛ ወንዶች ራቅ አድርገን አይተን ፈጠን አፈስ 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 አድርገን በ100 እርምጃ የምንጨርሰው እነሱ ጋር process አለው። Process ዳሌ ሲወዛወዝ፣ ሽንጥ ሲውረገረግ፣ አይን አጣጣል፣ ማስቲካ process አለው። እግር አጣጣል፣ ሁሉ ነገር process አለው።
እኔ አልገባኝም የምትለው።
ምን ሆነሃል? ፍቅር በወንድና በሴት መካከል የተለያየ process አለው። ይኸውልህ ሴቶች መሪ መሆን ይፈልጋሉ። ታዲያ መሪን ይዙና አንዳንዴ ሰላም ነው ብለህ እየነዳ ላፍ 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 አድርገው ገደል አፋፍ ላይ ከች ያደርጓል። ኧረ ምናምን ብለህ ነፍስና ስጋ ሲላቀቅ ላጥ ያደርጉና መሀል መንገድ ላይ ከቶ ምንም እንዳልተፈጠረ ፈገግ ብለው ያዋል።
አሁንም አልገባኝም።
አይ አንተ እውነትም ግራ ገብቶሃል። ይኸውልህ መኪናው ፈጥኖባታል። እግሯን ፍሬን ላይ ጣል ማድረግ ፈልጋለች። አትፍራ፣ አይዞህ አትፍራ። አንተ ወሬ ነው ምግብ ነው ጋብዝሃለሁ ያልከው። ኧረ ቆስቁሰው እየበላን እየጠጣን እናወራለን።
ምንድን ነው ሰው መዝጋት?
ማለት?
አይ ማለቴ ሰው ልዘጋ ነው ልቀረቅር ነው ምናምን አይባልም። ማለት ምን አጥፍቼ ነው?
ጥፋትን ምን አመጣው ደግሞ? እንደዚህ የሚያባብል ቅርርብ ያለን አይመስለኝም።
ግን
በማይሆን ነገር ለምን ጊዜያችንን እናባክናለን? እኔ እዚህ ትምህርት ቤት መጣው ለመማር እንጂ ለሌላ ነገር አይደለም። ደግሞ ከፊት እንጂ ከኋላ መጫን የምትፈልግ ሴት ያለች አይመስለኝም።
ማለት
ምን ማለት እንደሆነ ገብቶሃል። በፈተና ወቅት ባትረብሸኝ ደስ ይለኛል። እኔ እንዳንተ ለመቀጣጫ አይደለም እዚህ ትምህርት ቤት የምማረው።
ምን ማለት እንደፈለግሽ ባይገባኝም ይሄን ጊዜሽን በመሻማቴ በጣም ይቅርታ እንድታደርጊልኝ እፈልጋለሁ። በጣም አመሰግናለሁ።
አትሸማቀቃ። በዚህ ነኝ አየህ። ምን አለች?
ምን እንደምታወራና ምን ለማለት እንደፈለገች አልገባኝም። ከፊት ተጭኜ እንጂ ከኋላ ተደርቤ ምናምን መሄድ አልፈልግም ምናምን ትላለች። በዚህ ላይ ደግሞ እኔ ፍቅረኛ እንዲለኝ እኮ ነግሬያታለሁ።
እንዴት እያለች ነው? ስማ፣ ሴቶች እንዴት ማለት ይወዳሉ። አሁን እንዴት ይህን የመሰለ ሸበላ ያለ ሚስት ቆየ እኮ ነው።
አልመሰለኝም።
ስማ፣ ከሴቶች ጋር ጨዋታ የቼዝ ጨዋታ ማለት ነው። ቼዝ ላይ አንዳንዴ ሲያጠቁ መከላከል አለ።
ኧረ በቃ ተቃጠልኩ። ከዚህ በላይ አልጫወትም።
አንዳንዴ ማላለቀ ጨዋታ
ኧረ ከዚህ በላይ በእንቁላል ይቀየርልኝ በቃ። እሺ። አዎ።
ጥሩ ሀሳብ ነው። በስንት እንቁላል?
ሁለት እንቁላል።
ሶስት።
እሺ።
አንዳንዴ ሲያጠቅ መከላከል አለ። ከዛ በኋላ ደግሞ እነሱ እንዴት እንደሚከፍቱ አይተህ በሶስት ብልታችሁ ማጥቃት አለ። አንተ እንቁላሉን ይዘው ና እንጂ።
ጀንበር፣ አንድ ጊዜ እናውራ።
ስለምንድን ነው የምናወራው? ምንድን ነው የምትፈልገው ከኔ?
እኔ እኮ ጀንበር አንቺን ለቁም ነገር ነው የምፈልግሽ።
ተው እንጂ፣ ከውጭ የምትመጣውንስ ፍቅረኛ ለምን ይሆን የምትፈልጋት?
የምን ፍቅረኛ? ምንድን ነው የምታወሪው?
ለማንኛውም ጓደኛ ኤርሚያስ surprise party አዘጋጅቶልሃል። ስራዬ ስለሆነ ግን እገኝልሃለሁ።
እናቴ ያቺ ጩጮ አሪፍ ናት።
እንዴት እንደምትመታ።
አትገኝ ያው ከኋላ ሸዋ ታደርጋለች።
አየህ ሲራገጡ።
እንዳንተ እንደ አህያ ወደ ኋላ ከመራገጥ እንደነሱ ፊት ለፊት መጋፈጥ ነው እሺ የሚሻለው።
አህያ ብለህ እየሰደብከኝ ነው?
እድሜ ልክህን ተንኮል ታስባለህ እንደው ኤርሚያስ? 21 ዓመት ተንኮል ትንሽ አይቀፍህም?
ምንድን ነው የሚያወራው? እኔ አልገባኝም።
እኔም አልገባኝም።
ምንድን ነው የምትፈልገው?
ቴዲ ምንድን ነው?
ምንድን ነው ችግሩ?
እንደ ለማሪ ተንኮል ከማሰብ እንደነሱ አንደኛው መጋፈጥ ነው የሚሻለው።
ከእኔ ምንድን ነው የምትፈልገው?
ምን ሆናችሁ ነው? ሰዎች ጉዳዩን በጠረጴዛ ዙሪያ እንፈታው አይሻልም?
ቆይ ምንድን ነው እንደዚህ አሜሪካና ኢራን ያደረጋችሁ ጉዳይ?
እንዴት የሰው ልጅ ከመሬት ተነስተ አህያ ትለዋለህ? ይሄ እኮ ትልቅ ንቀት ነው።
ስማ፣ ወደኋላ የሚራገጥ አህያና የአህያ ዘር ብቻ ነው። እሺ።
ለማለት ፈልገህ ነው? ማን ወደፊትና ወደ ኋላ ይረግጣል? ማለት የፈለግከውን ለምን ቀጥታ አትናገርም?
ኤርሚያስ፣ ማለት የፈለግኩትንማ ታውቀዋለህ፣ ጠንቅቀህ ታውቀዋለህ።
ቆይ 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 ቆይ፣ ምንድን ነው ወደፊት ወደ ኋላ እርግጫ እንትን የሾር አልገባኝም።
ጀንበር የምትሰራበት መስሪያ ቤት ሄደው የሄኖክ ፍቅረኛ ከውጭ ትመጣለች ግብዣ ምናምን እያለ አያወራ መሰለህ። የልጅነት ተንኮል አይለቅም። አሁንም ለነገሩ ተፈጨም ተቆላ ተልባ ተልባ ነው። እሺ።
Surprise ን ስላበላሻችሁብኝ በጣም ነው የማዝነው።
Surprise? የምን surprise?
የፋሲል ባለቤት መምጣት አስመልክቶ ጀንበር የምትሰራበት ሬስቶራንት ውስጥ የሆነ ዝግጅት ለማድረግ አስቤ ነበር። ሄኖክና ፋሲልን ደባልቆ እንዴት ነው ነገሩ? እኔ አልገባኝም።
አሃ ተደበላልቆባት ነው እንዴ?
ታዲያ
ወይ ፍቅር ፍቅር፣ ወንዶች ማሰቢያቸውን ሴቶች መስሚያቸውን ይደፍናል ነው የሚባለው። በእኔ ደረሰ። እኔ
ለማንኛውም ግን ወንድሜ ከልቤ ነው የማመሰግነው። በእውነት ይሄ ሁሉ ለእኔ በጣም ነው የማመሰግነው። ግን ቆይ አሁን ይህን ፋይል ለምን ዘግተን ወደ መፍትሄው ብንሄድ አይሻልም?
በቃ አሁንማ ጀንበርን አግኝቶ እኮ የተፈጠረውን ማስረዳት ነው።
ወይ ማስረዳት። እሷ እኮ እኔን ልታናግረኝ ፈቃደኛ አይደለችም በአሁኑ ሰዓት ሰዎች። በዚህ ላይ ደግሞ ፈተና ምናምን አለ፣ ጥናት ላይ ነው። እኔ እሷ መረበሽ አለ።
ይኸውልህ አሁን እኮ ዋናው ችግሩ መታወቁ ነው። እሷ ቀስ ብላ ስትረጋጋ እኛም ባለንበት ቢሆን እውነቱን እንደ ኮሶ እንግታታለን።
እንደውም ይሄ ጥሩ ሀሳብ ነው። ይኸውልህ ቴልሲዎች ፈተና እንዳለቀ ፓርቲ አዘጋጅቷል። ድሮ እኛ እንደምናዘጋጀው አይነት day party ማለት ነው። አሰሪዎቻቸው የሉም መሰለኝ። በእርግጠኝነት ደግሞ ጀንበር ትመጣለች፣ እዛ እናስረዳታለን።
በቃ እንደውም አሪፍ ነው። እኔ ራሴ በስነ ስርዓት አናገራታለሁ። ያለውን ነገር የተፈጠረው ሁሉ እነግራታለሁ።
እናንተ ነገር አብረዱ። አሁን ተስማሙ፣ ኑ ተጨባበጡ። ዋታ ካብዳ Cheers ለጀንበርና ለይሄ።
እኔ ግን ልጄ ባሉካዎቹ መጥቶ በመጥረቢያ ሲያሯሩጡ ነው የሚባለው።
አዎ ስማ፣ ነገሩን ጨርሰን በጊዜ ላጥ ነው።
ኧረ ኤርሚ ፈጠን ብላ አናግራት።
አታያትም እንዴ? ለሁለት እኮ ናቸው። ብቻውን ስትሆን አይሻል?
እንዴ ቲ እኮ ናት። ቲን ደግሞ እኔ ያስቀይስልሃለሁ ከፈለክ።
Peace እንሂድ። እሺ ሰላም።
እሺ ሰላም ነው።
እንዴት ነህ?
ሰላም ነው። Wow አንቺ ንቅሳትሽ እንደዚህ ያምራል እንዴ?
Thank you።
ይሄንን ታዩ ምንም አያምርም ንቅሳትሽ።
ትሳደባለህ እንዴ? መጀመሪያ ይሄን የለበስከውን ዝብርቅ አለባበስ አስተካክል እሺ። Shirt ይመስላል።
በሰው ላይ ማላገጥ ግን በጣም ብልግና ነው።
ለጓደኛዬ ብልግና ይቅርታ። የማይደረግ ነገር ነው ያደረገው። አናደዳት በጣም። የሚገርምሽ እነ ሄኖክ ባለፈው አንቺ እጅ ላይ ባለው ንቅሳት ሲያሾፉና ሲያላግጡ ምርር ብዬ ነው ያዘንኩት። በጣም ነው ያናደዱት። እንዴ እንዴት ሰው እጅ ላይ ንቅሳት አለ ብሎ ያሾፋሉ? ይሄ ቆሻሻ አስተሳሰባችሁን ተው ብዬ እስከ መጣላት ድረስ ነው የደረስኩት። የሚገርምሽ እኔ እናቴ እጅ ላይ የውብነሽ የሚል ንቅሳት አለ። ከልጅነቴ ጀምሮ እሱን ስዳብስ ነው ያደግኩት። ይሄ እኮ ምንም ማለት አይደለም። በጣም ነው የሚያሳዝኑት።
Baby, who supposed to live like family? Hey, I know the lie, know the lie. There's nothing stopping me. She dey feel my swag and I get money. I dey try my best to be somebody, 'cause I'm living life. This girl they make me.
ፋሲል ነዋ ቴሌሲዮን ንቅሳት ምናምን ብሎ በቃ የሌለ ቀቡጣ ስቶር ደረጃ። ለማንኛውም ቀጠናውን ከፈንጅ ነፃ አድርጌዋለሁ። አሁን መግባት ትችያለሽ። አዎ ግቢ።
ኧረ
የምትፈልገው? ምንድነው ችግርህ? ለምን አትሆኝም?
ሄሎ ሄሎ፣
ምን ልትገባኝ አልቻለችም። እቺ ልጅ እኔ መሄድ ነው።
እና አታናግራትም?
ምንድን ላናግራት ከዚህ በላይ?
በቃ እሺ፣ አብረን እንሄዳለን።
ግድ የለም እናንተ ተዝናኑ። እኔ እሄዳለሁ።
ቆይ አብረን እንሄዳለን። ምን ሆኖ ነው?
እንጃ እኔ አልገባኝም።
ሰላም አልነበሩም እንዴ? ተዘጋጁ ምናምን አይባልም?
ለምኑ?
አይ ጠዋት ስትነሱ እንዳደነግጡ ምናምን ይባላል እኮ።
እንዴት ነው የምደነግጠው?
ትንሽ በቅምቀማ mood አስተዳደሬንም በደንብ አላውቀውም።
ተው እባክህ። እኔ ነኝ ወጧ እንዳማረላ ሴት ላይ ታች ስል ያደርኩት። ነገሩ ተው፣ ወንዶች ስትባሉ ጠዋትና ማታ አንድ አይነቶች አይደላችሁ። ትሰማኛለህ? ያ ጢባራም ሄኖክ የምትለው ጓደኛ በጓደኛዬ ንቅሳት mood አይዝም። እሺ ደግሞ ሲጀመር ጀንበር አትመጥነው።
ማን ሲል ሰምተሽ ነው? እ? ወንድማችን ሰላም ነው?
ሰላም ነው። ነገም እኮ ሌላ ቀን ነው።
ለምን
ለምንህን ተው። ለምን እንደዚህ አይሆንም? ለምን አታናግራትም? ስማ እኔ ስራዬ መስራት ነው የምፈልገው። እሺ ዝም ብዬ ማንም ሰው ጭራ ስከተል አልወድም።
ቆይ ቆይ፣ እንዴ አድምጠኛ። ማወቅ የምፈልገው ነገር አለ።
ምንድን ነው ማወቅ የምትፈልገው?
በጀንበር ንቅሳት mood ይዘህባታል?
እሱም እባክህ ተው፣ እሱ የዛ የፈላስፋ ስራ ነው።
እሱንማ ሰምቻለሁ። ግን ቆንጂት ራሷ ሄኖክ በጀንበር ንቅሳት mood ይዞባታል ነው ምናምን ስትል ነበር።
በእጇ ላይ በንቅሳት mood ላይ?
አዋ።
ይሄንማ አትልም።
እሱማ ብላኛለች።
አትልም።
ስላለችኝ አይደለ እንዴ የምነግርህ? ወይ ማታ በንዴት የማይሆን ነገር ተናግረህ ይሆን እንዴ?
እሱ ነገር አላልኩም እኔ።
ታዲያ ማን ነው እንደዚህ ብሎ የሚያወራው? ኤርሚያስ አርጎት ይሆን እንዴ?
እንዴት አያደርገው? ላናግራት ብሎ እኮ ነው የሄደው።
ሄዶ ላለመናገር ውስጥ ምን ማረጋገጫ አለ? ይሄ ነገር ሳይደርስ ቶሎ ብለህ ነገሩን መልስ።
ምን ልታዘዝ?
ኤርሚያስ የነገረሽ ነገር ካለ እመኚኝ፣ ለሁለታችን ለማጣላት የሚያደርገው ነገር ነው።
እናንተ እዛው በተንኮላችሁ ስትጠላለፉ መኖር ትችላላችሁ። እኔ ግን ከዚህ ዕቃ ዕቃ ጨዋታችሁ አውጡ። ምን ልታዘዝ?
እባክሽ እወድሻለሁ። በእንደዚህ አይነት ወጥመድ ውስጥ ሆነሽ እኔ አንቺን ማጣት አልፈልግም።
በአንድ ገጠሬ ላይ ማላገጥ ብሎም ገለዋን ለጊዜያዊ ስሜት መጠቀም ከሆነ የእናንተ የከተሜዎቹ መውደድ፣ እኔ ግን በእንደዚህ አይነት የፍቅር ዋጋ ስገበያይ አላደኩም። አንተ እዛው እንደለመድከው መሆን ትችላለህ። እኔ ገጠሬዋ ንቅሴዋ ግን ለህይወት ያለኝ ትርጉም ከዚህ ለየት። ደግሞ ያላገጥክበት ንቅሴው ማንነቴ ዋናው የህይወት ያሻራ። ምን ልታዘዝ?
አንድ ጊዜ ስጭኝና እስኪ ቁጭ ብለን እናውራ።
ስለምንድን ነው የምናወራው? እጄ ላይ ስላለው ስላሸመቀቀ አንተና ጓደኛ ስለምትዘባበቱበት ንቅሳት ወይስ አንተን ብላ ስለምትመጣው ፍቅረኛ?
እኔ የሚመጣም የሚወጣ ፍቅረኛም የለኝም። ይሄ ደግሞ ስለነገረሽ ንቅሳት ጀንበር አይደለም እጅሽ ላይ ግንባርሽ ላይ ቢሆን እንኳን ፍቅርን ይጨምረዋል እንጂ አይቀንስም። እኔ አንድ ነገር ልንገርሽ፣ አይደለም አንቺ እናቴ እኔ እጇ ላይ እኮ ንቅሳት ነበር።
ያጣኸውን ለማግኘት የውሸት ጋጋታ ይዘህ መጥተህ ስራ ቦታ ሰውን አትረብሽ። እንዴት ያለ ነገር ነው? ትንሽ እንኳን ለውሸት ስትንደረደር መደናቀፍ አታስብም? እሱ እናቴ ብሎ ያለኝን ነገር አንተ ስትደግም አታፍርም? አሁን ከስራ ቦታ ውጣልኝ።
እናቴ እኔ እኮ ይህ ስለ እናቴ የነገርኩትን ታሪክ ተጠቅሞ ነው እኮ ተንኮል እያሰቡ ያለው ልጅ ጀንበር። ኤርሚያስን አታውቂም። ገናም ልጅም እያለን እኮ ኤርሚያስ ተንኮለኛ ነበር።
ውሸታም! የውሸት ጋጋታውን ይዘህ ከዚህ ውጣልኝ። አንተም እሱም አንድ አይነት ምላስ ያላችሁ ውሸታሞች ናችሁ። ዓይንህን ላይ አልፈልግም።
እንዳንቺ እጄ ላይ ሄኖክ ብዬ ብነቀሰው የምታምኚው ወይስ ደረቴ ላይ ጀንበር ብዬ ብነቀስ? ንገሪኝ እባክሽ፣ እወድሻለሁ።
ግን ሁሉንም ነገር ማምነው ንቅሳቱ በውሃ እንደማይለቅ ሳረጋግጥ።
ኧረ ምንም ችግር የለውም። ሰው ሄደን ታጥበን አሳይሻለሁ።
I wish I had you near me.
እሺ፣ ሰላም ነው። ለሁለት ጉዳዮች ነው የመጣሁት። መቼም የተፈጠረው ነገር ሰምቻለሁ፣ ግን ምንም ቢሆን ጓደኛሞች ነን፣ እንዲሁ መለያየት የለብንም እና ደህና ሁን ልልህ ነው የመጣሁት። ሁለተኛ ደግሞ ምንድን ነበር የወጋ ቢረሳ የተወጋ ይረሳ።
ተወጋ ይረሳ።
ማን አንተ ራስህ አለ ያልካት እንዴት መሰለህ?
ከዚህ ቀን በኋላ ኤርሚ ተንኮሉን አይቼው አላውቅም። እሱም ስራውን አውቆ የጠፋ ይመስለኛል። ሌሎቻችን ግን በደንብ እንገናኛለን። እንዴ ሳልነግራችሁ ዛሬ እኮ የሰርጌ ቀን ነው። እድሜ ለመሲ ሁለታችንንም አስታርቃ ከአደባባይ አቆመችን። ለፍቅር እጁን የማይሰጥ ጀግና ማን አለ ብላችሁ ነው? በአንድ ማንነት፣ በአንድ ስብዕና፣ በአንድ ሀሳብ፣ በራስ መተማመን አቆመችን።
ወረድ ያሆ ግራ ቀኝ ሲያይ መች ዝም አለችው። በፍቅር ሙጫ በፍቅር ሙጫ
ጓደኞቼና የስድስተኛ B ክፍል ተማሪዎች እንደምታዩት ለሰርጌ ቀን ጌጥ ሆኑ። ወየማታ ልጅነትን በድጋሚ ያጣጣምንበት ምርጥ ጊዜ። እንደውም ባህሩ ሰባተኛ ክፍል ከእነሱ ጋር የሚቀጥለው ዓመት እቀጥላለሁ ሲል ሰምቼዋለሁ። መማር ያስከብራል አይደለም የሚባለው ከነተረቱ።
እኔም የማታ ማታ ህይወት ከጣፋጯ ቆንጥራ የድርሻዬን ጀባ አለች። ይመቻት።